መንግስት ኮንዶሚኒየም ገነባ አይደለም? ኮንዶሚኒየም ተገነባ ከተባለ ሁላችንም እንገባለን አይደል? እንገባለን ሁላችንም። ዋ ትገባና ምን ማድረግ ያስፈልጋል? Register ያደርጋል። ገነት ተከፍታለች ማለት ሁላችንም እንገባለን ማለት ነው። እናንተ እኮ መግባት ስለፈለጋችሁ ነው። አይቻልም። ሳይመዘገብ እንዴት አይደል እንዴ? ያምናል፣ ከዛስ ይጠመቃል፣ ከዛስ ይቆርባል አይደል? ላቡን ፎጭ አድርጎ እንደሚቆጥብ ምን ያደርጋል? ወጥቶ ወጥቶ በጎ ምግባር ሰርቶ በተጋድሎ ይቀጥላል እስከ መጨረሻው የሚጸና። አያችሁ፣ መዳናችንን የሚወስነው ጽናት ነው ያልኳችሁ ቃል የሚገለጠው የሚጸና እርሱ ይድናል ስለሚል እኮ ነው። ምን ማለት ነው? ድህነት ወይም መዳን የህይወታችን ሙሉ ታሪክ ውጤት እንጂ አምኛለሁ ድኛለሁ ብለን የምንፎክርበት አይደለም። ምን ማለት ነው? የህይወታችን ሙሉ ታሪክ ውጤት ነው። ብትጾም የመጨረሻው አይደለም፣ መወጣጫ መሰላል ነው። ብትሰግድ መወጣጫ መሰላል ነው። ኃጢአትስ እንደታሰረ ነው፣ እንደተያዘ ነው። አሁን mute አድርጋችሁ በኋላ የምትከፍቱት አይደለም። አሁን pause አድርጋችሁ በኋላ play የምትሉት አይደለም። ኃጢአት ሲያስቸግረው ጊዜ በርሜል አዘጋጀና ሐልዮ ሲመጣበት ጠጠር ሲጥል፣ በንግግር ሲበድል ጠጠር ሲጥል፣ ደግሞ በስራ ሲበድል ጠጠር ሲጥል፣ ቀኑ ሳይጋመስ በርሜሉ ይሞላ ነበር ይላል። ኃጢአቱን እያየ እያለቀሰ ይኖር ነበር ይላል። ኃጢአታችሁን ከፊታችሁ አድርጋችሁ የምትጋደሉት መቼ ነው? በልበል ካለ ትላለህ፣ ዝፈን ዝፈን ካለ ትዘፍናለህ፣ ተኛ ተኛ ካለ ትተኛለህ፣ እምቢ ትላለህ። የቦታ ለውጥ አይደለም አሁን የሚያስፈልገው፣ የህይወት ለውጥ ነው የሚያስፈልገው። የቦታው ለውጥ ሊያመጣልን የሚገባው የመንፈሳዊ የህይወት ለውጥ ነው። ቅዱስ ዮሐንስ አፈወርቅ የጾም ወራት ታላቋ ውጤት ይላል፣ ከጾም ወራት በኋላ ያለው የህይወት ለውጥ ነው ይላል። ስትወርዱ ነው ጾሙ የሚታወቀው እንጂ አሁን አይታወቅም። አሁንማ ቦታውም ይይዛል። አሁንማ ሁኔታውም ያስገድዳል። አሁንማ ረድኤቱም ያስራል። ስትወርዱ ግን የጾሙ ለውጥ ይታወቃል። እዛ መርካቶ እንገናኛለን። አሁን እዚህ ውስጥ እኮ በጣም ሱባኤ የመያዝ ልምድ፣ በርካታ ዓመታት ልምድ ያላቸው ሰዎች እንዴት ይገቡ ይሆን ወደዚህ ወደሚያስፈራ ግርማ? እንዴት ይቀርቡት ይሆን? እንዴት ያውቁት ይሆን? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ቸሩ አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12፣ የራሳችሁን መዳን ፈጽሙ። የእግዚአብሔር ማዳን አንዳች ነገር ሳይቀረው ተፈጽሟል። ከጥንት በደል፣ ከቀድሞ ኃጢአት፣ ከመርገመ ሥጋ፣ ከመርገመ ነፍስ እግዚአብሔር ነፃ አውጥቶናል። እውነት ነው፣ ድነናል። ደግሞም ሲኦልን በዝብዞልን ገነትን ከፍቶልናል።
እውነት ነው፣ አድኖናል። የጎሰቆለውን ባህሪያችንን አድሶታል። የደበዘዘውን ነፃ ፈቃዳችንን አድምቆታል። እውነት ነው፣ ድነናል። ወገኖቼ እንደቀደመው በአዳም በደል ከመጣው በጅምላ ከመኮነን፣ በጅምላ ሲኦል ከመጋዝ አድኖናል። እውነት ነው፣ ድነናል። አሁንስ አሁን ደግሞ እያንዳንዳችን በራሳችን እንጂ በቀደመው የአዳም በደል ወደማንጠየቅበት አዲስ ሕይወት ስላስገባን የራሳችሁን ይላል። ደግመዋለሁ። የእግዚአብሔር ማዳን አንዳች ነገር ሳይቀረው ተፈጽሟል ያልኳችሁ፣ አዎን፣ ከቀደመው በደል ከአዳም ኃጢአት ከመርገም አድኖናል። ይሄንን ይዘን እኛ ኦርቶዶክሳውያን ድናችኋል ወይ ሲሉን አዎን ድነናል እንላለን። እኛ ኦርቶዶክሳውያን ድነናል ስንል ልብ በሉ ወገኖቼ፣ እግዚአብሔር እኛን ለማዳን ዳግመኛ ሰው አይሆንም ማለታችን ነው። ድነናል ስንል እግዚአብሔር ዳግመኛ እኛን ለማዳን መከራ አይቀበልም ማለታችን ነው። ድነናል ስንል እንደገና አይሞትም ማለታችን እንጂ አንዳንዶች እንደሚያስቡት ድነናል ብለን ስንናገር በወንጌል ደግሞም በኦሪት የታዘዝነውን ትእዛዝ መፈጸም የለብንም ማለት አይደለም። አንዳንዶች ድነናል ሲሉ ትእዛዛትን ባንፈጽም እንኳን እንድናለን ባዮች ሆኑ። እኛ ግን ድነናል ብለን ስንናገር ዳግመኛ መከራ አይቀበልም፣ ዳግመኛ አይሞትም፣ ዳግመኛ አይሰቀልም ማለታችን እንጂ ትእዛዛቱን መጠበቅ የለብንም ማለት አይደለም። ደግሞ ከክፋትና ከመንፈሳዊ ሰራዊት ከአጋንንት ጋር መዋጋት የለብንም ማለት አይደለም። ደግሞ እግዚአብሔር በሰጠን ጸጋዎች በመጽናት በተጋድሎ ሕይወት መኖር የለብንም ማለት አይደለም። ድነናል ስንል እነዚህን ማለታችን እንጂ አንዳንዶች እንደሚሉት ትእዛዛት መጠበቅ ደግሞም በተጋድሎ መኖር አያስፈልግም እንደሚሉት አይደለም ወገኖቼ። ለዚህ ነው እኛ ኦርቶዶክሳውያን ድናችኋል ሲሉን የምንመልሰው መልስ አዎን ድነናል ብቻ ግን አይደለም። ድነናል፣ እየዳንን ነው፣ ደግሞ እንድናለን ነው መልሳችን። እዩ፣ ድነናል እስካሁን ያልኳችሁ እየዳንን ነው። ዕለት ዕለት በምንኖረው የመንፈሳዊ ሕይወት ምልልስ ዕለት ዕለት ንስሐ እንገባለን፣ እየዳንን ነው። ዕለት ዕለት እንጋደላለን፣ እየዳንን ነው። ዕለት ዕለት እንቆርባለን፣ እየዳንን ነው። የሕይወት ምልልሳችን የሁል ጊዜ ነው፣ እየዳንን ነው። ታዲያ እንድናለን የሚለውስ ምንድን ነው ካላችሁኝ፣ በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን ይላል እግዚአብሔር ቃል። በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን ለሁላችን ስላለ እሱን ደግሞ እንድናለን እንላለን። ድነናል፣ እየዳንን ነው፣ ደግሞስ እንድናለን። ኦርቶዶክሳውያን በግልጽ የታወቁ ለጌታችን ሁለት ምጽአቶች አሉት። አንደኛው በመጀመሪያው መገለጥ ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በጨርቅ ተጠቅልሎ ያገኘነው እሱ የመጀመሪያው መገለጥ ነው። ቅድም ካልኳችሁ መዳን የሰጠን ነው። የመጀመሪያው ምጽአት በጨርቅ ተጠቅልሎ አየነው። በሁለተኛው ምጽአት ግን በጨርቅ ተጠቅልሎ አይደለም የምናየው። እሳት በፊቱ ይነዳል፣ ደግሞስ ደመናም ይጠቀለላል። ይሄ ሁለተኛው ምጽአት ነው። የመጀመሪያው ምጽአት ትሕትናውን ያየንበት ነው፣ ምራቅ የተተፋበት። ሁለተኛውስ ምጽአት ካላችሁኝ ፍርዱን የምናይበት ነው፣ ስልጣኑን የሚገለጥበት ነው። የመጀመሪያው ምጽአት በመስቀል ላይ በደላችንን ተሸክሞ የተገለጠበት ነው። ኃጢአታችንን ሁሉ በራሱ ላይ ያኖረበት ነው። እሱ የመጀመሪያው መገለጥ ነው። ሁለተኛውስ መገለጥ ካላችሁኝ በኃጢአታችን ላይ የሚፈርደው ነው። መጽሐፍ ቅዱስ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል የሚለው ይሄንን ነው። በመጀመሪያው በደላችንን ተሸከመ፣ ሁለተኛውስ በበደላችን ላይ ሊፈርድ ይመጣል። በመጀመሪያው መገለጥ በግ ሆኖ ተጎተተ። ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም። የዓለምን ኃጢአት ይቅር ለማለትና ለማንጻት በግ ሆኖ የተጎተተበት፣ በሸላቾቹ ፊት ዝም ያለበት የመጀመሪያው መገለጥ በግ ሆኖ የመጣበት ነው። መስዋዕት ሆኖ የተወራረደበት ነው። ሁለተኛውስ መገለጥ ካላችሁኝ በጎቹን በቀኙ የሚያቆምበት ነው። ሁለት ምጽአቶች፣ ሁለት መገለጦች አሉት። ቅዱስ ቄርሎስ በረከቱ ይደርብንና እንዲህ ይላል፣ ለጌታችን አንድ ምጽአት ብቻ እንዳሉት የምንናገር አይደለንም፣ ይልቁንም በክብር ከፍ ያለውን ሁለተኛውንም ጭምር እንጂ ይላል። ሁለት በግልጽ የተጻፉ። በመጀመሪያው መገለጥ እዩ ብቻው አዳነን። በመጀመሪያው መገለጥ እንዲሁ ሰጠን። የእግዚአብሔር ቃል እንዲህ ይላል፣ ልብስ ስለምን ቀላ ብዬ ጠየቅኩት ይላል ትንቢተ ኢሳይያስ ምዕራፍ 63 ላይ። እሱም እንዲህ ብሎ መለሰልኝ ይላል፣ ምን የወይን መጥመቂያውን ብቻዬን ረግጬዋለሁና አለኝ ይላል። አዎ ብቻውን ወደ መስቀል ወጣልን። ብቻውን ኃጢአታችንን ተሸከመልን። ብቻውን ተንከራተተልን። ብቻውን ቆሰለልን። ብቻውን ደማልን። ብቻውን ታመመልን። ብቻዬን የሚለው ይሄንን የኛ ተሳትፎ የሌለበት ማረን ከማለት ውጪ ደጅ ከመጥናት ውጪ ይሄ በመጀመሪያው መገለጥ ያዳነን ማዳን ነው። እዩ በሁለተኛው መገለጥስ ካላችሁኝ ቅድም እንዳልኳችሁ በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን አለ። እሱን መዳን ደግሞ በቀኝ መቆም፣ መንግሥተ ሰማያት መግባት፣ ሕይወት ክርስቶስን ወርሶ መኖር እሱ በመጨረሻው ዘመን የሚገለጥ መዳን ነው። እሱን ደግሞ እንድናለን፣ ገና እናገኘዋለን። የእግዚአብሔር ቃል እንዲህ ይላል፣ የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆነ የእምነትንና የፍቅርን ጥሩር የመዳንንም ተስፋ በሞቴ ስሙት። እዩ፣ አሁን የተሰጠን ተስፋ አለ። ገነት ተከፍታለች እንጂ ገና አልተሰጠችም። እውነት አሰብ አልገባንበትም እኛ አይደለ? ደጋጎቹ የቀደሙቱ ገብተዋል። እውነት አሰብ እኛስ ተስፋ አለን። መንግሥተ ሰማያት ተሰጠችን እንጂ ገና አልወረስናትም። እውነት አሰብ ተስፋ አለን፣ ተስፋ አለን እንጂ ገና አልጨበጥነውም። እውነት ሐሰት? እውነት። ጀምረናል እንጂ ገና አልፈጸምንም። እውነት ሐሰት? ተስፋ። የምን ተስፋ? የመዳን። የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። አያችሁ፣ ይሄንን ነው እንድናለን የምንለው። አንዳንዶች እንደሚሉት መዳናችን በጸጋው አንድ ጊዜ ተሰጥቶ ያበቃ ከሆነ ንዑድ ክቡር የሚሆን ሐዋርያ ጳውሎስ መዳን ለማግኘት ነው እንጂ ያለ ገና ስላልተገኘ መዳን እንዴት ይናገራል? አያችሁ፣ እሱን ነው የራሳችሁን መዳን ፈጽሙ ይላል። የእግዚአብሔር ማዳንማ ተፈጽሟል። ጸጋውንማ ሰጥቷል። ገነትንማ ከፍቷል። ሲኦልንማ በዝብዟል። ጽድቅ ብንሰራ ፍሬ እንድናፈራ ነፃ ፈቃዳችንን አድምቋል። በኦሪትማ ንዑድ ክቡር ሐዋርያ ጳውሎስ እንዳለ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እያለ እንደጮኸው አሁን ጽድቅ ብንሰራ ፍሬ እናፈራለን፣ በተጋድሎ ብንኖር ገነትን እንወርሳለን። እሱ ምን ይባላል? የራሳችሁን መዳን ፈጽሙ ይባላል። መዳንን ለማግኘት ነው እንጂ የሚለው የትኛውን ነው? አሁን የጀመርነውን ደግሞስ ልንፈጽመው የሚጠበቀውን እሱን ምን ይላል? መዳንን ለማግኘት ነው እንጂ ይላል። ለዚህ እኮ ነው ፈጽሙ የሚለው። ኦርቶዶክሳውያን የራሳችሁን ማለቱ የእግዚአብሔር በመፈጸሙ ነው። የራሳችሁን ማለቱ እግዚአብሔር ለሰጠን ማዳን ምላሽ መስጠት ስላለብን ነው። የራሳችሁን ማለቱ እግዚአብሔር ማዳንን እንዲሁ ዝም ብሎ ያለ ውድ በግድ እጃችንን ጠምዝዞ የሚፈጽመው ስላልሆነ ነው። ምን ይፈልጋል? የኛን ሽታ፣ የኛን ፈቃድ፣ የኛን ሁኔታ ይፈልጋል። ለዚህ ነው አንድ ሊቅ እግዚአብሔር ይሰራል፣ ሰው ይተባበራል። God operates, man cooperates ይላል። እሱን አነብላችኋለሁ። ይህንን ነው ፈጽሙ የሚለው፣ የራሳችሁን መዳን ፈጽሙ። እዩ፣ ሰው እግዚአብሔር ላደረገው የማዳን ስራና ጸጋ ምላሽ መስጠት ስላለበት ነው የራሳችሁን መዳን ፈጽሙ የሚለው። እዩ፣ እግዚአብሔር አድኖናል ብለን እኛ ኦርቶዶክሳውያን እጃችንን አጣጥፈን፣ ዓይናችንን አፍጥጠን፣ እግራችንን አንፈራጠን የምንቀመጥ አይደለንም። ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው ጸጋ ሁላችንም በጀርባችን ተንገለን ተኝተን ገነትን የምታወርሰን አይደለችም እንዳለው። ስለዚህ ምን ይፈልጋል? አብረን አብረን አብረን፣ እንዲህ ይላል እግዚአብሔር ቃል፣ አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናለን ይላል። አብረን በቀድሞ ብቻውን፣ አሁንስ የማዳኑን ጸጋ ሰጠን። ከዛስ እኛ ደግሞ እንሳተፋለን። እደግመዋለሁ፣ ሱታፌ እናደርጋለን። ኦርቶዶክሳዊት ቤተክርስቲያን እንደ ጵላጊየስ በስራ ብቻ፣ እንደ አውግስጢኖስ በጸጋ ብቻ አትድን። ጸጋውን ከሰው ተሳትፎ ጋር፣ የሰውን ተሳትፎ ከልዑል እግዚአብሔር ቸርነት ጋር፣ እሱን ነው የራሳችሁን መዳን ፈጽሙ የሚለው። አብረን የሚለው የኛ ተሳትፎ ስላለበት ነው ወገኖች። ፈጽሙ የሚለው ቃል እኮ መነሻና መጀመሪያ እኮ ስላለ ነው ወገኖቼ። ፈጽሙ ማለት እኮ ሂደት ነው። ፈጽሙ ማለት እኮ ቅጽበት አይደለም፣ ጉዞ ነው። ለዚህ እኮ ነው የተጀመረ ነገር መፈጸም ስላለ እሱ ምን ይላል? መዳንን ለማግኘት ነው እንጂ ይላል። ኦርቶዶክሳውያን እችን ቃል ልብ በሉና ስሙኝ። መዳናችን ደግሞ አለው አሁን የምንቀበለው ደግሞም ፈጽሙ የተባልነው ደግሞም መዳንን ለማግኘት ነው እንጂ ተብሎ የተጠቀሰው የእግዚአብሔር ቃል መዳናችን የእኛን ሁኔታ ተከትሎ የሚመጣ የአጸፋ ምላሽ እንጂ ዝም ብሎ ያለ ውድ በግድ የሚጫን ያለ ፈቃድ በመጠምዘዝ የምንወስደው አይደለም። በእኛ ሁኔታ እና ያጸፋ ምላሽ የሚወሰን ነው። ይሄን የሚያረጋግጥ የእግዚአብሔር ቃል አለ። አዎ አለ። ምን ይላል? ብንጸና ከእርሱ ጋር እንነግሳለን፣ ብንክደውስ እሱ ደግሞ ይክደናል ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11። ከጸና ትነግሳለህ። ሞክረህ ከተውከው አይደለም፣ ጀምረህ ካቋረጥከው አይደለም፣ ቀጥለህ ከፎረሽከው አይደለም፣ ከዕለታት አንድ ቀን ካደረግከው አይደለም፣ የሱባኤ ዘመን የኖርክበት አይደለም። እንደ ወረት ውርሃ ገባ ወጣ እያልክ ከረምረም እያልክ ሌላ ቦታ እየመጣ አይደለም። እናስ ብንጸና፣ በሱባኤ ብንጸና፣ በጸሎት ብንጸና፣ በተጋድሎ ብንጸና፣ በጭምትነት ብንጸና፣ በጨዋነት ብንጸና፣ መንገስ ከፈለክ አብረኸው ትጸናለህ። አየህ፣ የኔና የእናንተ የአጸፋ ሁኔታ ምላሽ ነው ያልኳችሁ እኮ ለዚህ ነው። ዝም ብሎ ያለ ውድ በግድ የሚጫን አይደለም ያልኳችሁ እኮ ለዚህ ነው ወገኖቼ። የእግዚአብሔር የመዳን ተስፋ የእግዚአብሔርን ፈቃድ በማድረግ በዚያውም ደግሞ በመጽናት የሚገኝ እንጂ እንዲሁ በቅጽበት ዝም ብሎ የሚወርድና የሚጫን አይደለም። እንደዚህ እንደ ምናምኑ download የሚደረግ አይደለም። በማድረግ ደግሞ በመጽናት የሚፈጸም መሆኑን ለዚህ ነው የራሳችሁን መዳን ፈጽሙ የሚለው። አንዳንድ ሀሳቦች ላንሳ። እየሰማችሁኝ ነው? ተስፋ አደርጋለሁ። ትምህርት ነው። ዝም ብላችሁ ሁሉንም እንኳን ባትሰሙ አንድ ነገር ከሰማችሁ ይበቃል። አንድ ሰዓቱ ሙሉ አውርቼ ይሄን ሁሉ ስሙ ብል ግፈኛ ነው መሆኑ። እዩ፣ አንዳንዶች ልክ ስናምን ካለፈው ደግሞም ከሚመጣው መዳናችንን ፈጽመናል፣ ያመንን ዕለት ጨርሰናል የሚል ሐሳብ ያንሸራሽራሉ። እኛ ግን እንዲህ እናምናለን፣ እኛ ግን እንዲህ እንናገራለን። ምን ማመን መጀመሪያ ነው እንጂ መጨረሻ አይደለም። እደግመዋለሁ፣ ስናምን እንጀምራለን እንጂ አንጨርስም። አንድ ማመን መሰረት ነው እንጂ መደምደሚያ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። ማመናችን ለመዳናችን መሰረት፣ ላጸፋ ምላሻችን እውነተኛ መነሻችን ነው ማመናችን። ኦርቶዶክሳውያን፣ እስኪ ጥያቄ ልጠይቃችሁ። አንድ የቤት መሰረት ያወጣ ሰው ኑና ቤቴን መርቁልኝ ቢላችሁ ትሄዳላችሁ አትሄዱ? ምን? የቤት መሰረት ያወጣ ሰው ቤቴን መርቁልኝ ቢላችሁ ትሄዳላችሁ ወይ ነው? በከፊል ነው እንዴ የምትሰሙኝ? ይሄ ቁጣ አስመሰላችሁት። አንሄድም። ትንሽ ለዘብ አድርጉት እንጂ ጸሎተኛ ንግግር አድርጉት እንጂ አልተግባባም። እርግጠኛ ነኝ የቤት መሰረት ያወጣ ሰው ኑ ቤቴን መርቁልኝ ቢላችሁ አትሄዱም አይደል? ምክንያቱም ይሄ የቤት መሰረት ካወጣና መርቁልኝ ካላችሁ ይሄ ምርቃት ሳይሆን እርግጠኛ ነኝ ገቢ ማሰባሰቢያ ነው የሚሆነው። አያችሁ፣ መሰረት ወጣ ማለት ቤት ተሰራ ማለት አለቀ ማለት አይደለም። እውነት አሰብ፣ እውነት አሰብ። በዚህ ዘመንማ finishing የሚባለው ራሱ finish የሚያደርግ ነው። እውነት አሰብ። ይኸውላችሁ ለዚህ እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ ሃይማኖትሰ መሰረት ይእቲ አሚንሰ መሰረት ይእቲ። ሃይማኖትማ መሰረት ናት። ምግባር ትሩፋት ሲጨመርባት ምን ትሆናለች? ጣራና ግድግዳ፣ ደግሞስ እንደዚህ ዘመን finishing ትሆናለች። አያችሁ፣ ማመን መሰረት ነው እንጂ መደምደሚያ አይደለም ያልኳችሁ እኮ ለዚህ ነው። ይህን የሚያረጋግጥልን የእግዚአብሔር ቃል አለ። አዎ እንዲህ ይላል የእግዚአብሔር ቃል። በሞቴ ምን ማለት መሰላችሁ? ያመንበት ቅጽበት መዳናችንን የፈጸምንበት ቅጽበት አይደለም። ደግሞ አለው ያመንበት ቅጽበት መዳናችንን የጨረስንበት ጊዜ አይደለም። ምን ማስረጃ አለ ካላችሁ የሮሜ ምዕራፍ 13 ቁጥር 11 እንዲህ ይላል፣ ካመንበት ጊዜ ይልቅ፣ ልብ ብላችሁ ስሙ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። እዩ፣ ካመንበት ጊዜ ይልቅ ምን ማለት ነው? ካመንበት ጊዜ ይበልጥ ነው አይደለም? ነው አይደለም? አያችሁ፣ ካመንበት ጊዜ ይበልጥ መዳናችን ወደኛ ቀርቧል ይላል። አያችሁ፣ አንደኛ ከማመን ጊዜ በላይ መዳናችን ወደኛ ቀርቧል የሚለው የማመን ጊዜ መዳናችን የፈጸምንበት ጊዜ እንዳልሆነ ያሳያል። አንድ። ሁለተኛስ መዳናችን ወደኛ ቀርቧል ይላል። ቀርቧል ምን ማለት ነው? ሂደት ነው የሚያሳየው። እውነት አሰብ በአንድ ጊዜ በቅጽበት የተፈጸመ ቢሆን ኖሮ እኮ በቃ ነበር የሚለን። ግንስ ቀርቧል። ይልቅ ማለቱ ይበልጥ ማለቱ አይደለምን? ይህም የማመን ጊዜ ፍጹም መዳናችንን የፈጸምንበት ጊዜ እንዳልሆነ አያሳይምን? ከዛ ዝቅ ይልና በስካር አይደለም መዳናችን ወደኛ ቀርቧል ይልና ሌሊቱ አልፏል። በስካር አይሁን፣ በመዳራት አይሁን፣ በዘፈን አይሁን እያለ ይቀጥላል። አያችሁ፣ መዳናችን ወደኛ የሚቀርበው ካመንበት ጊዜ ይልቅ በምግባር በትሩፋት ያጌጥን እንደሆነ ነው። ከስካር የወጣ እንደሆነ ነው። ከቁማር የወጣ እንደሆነ ነው። ከዝሙት የወጣን እንደሆነ ነው። መዳናችን ወደኛ የሚቀርበው። ቀርቧል የሚለው ቃል የሚያሳየው መዳናችን ሂደት መሆኑን ነው የሚያሳየው። አንድ ሊቅ እንዲህ አለ፣ በረከቱ ይደርብን። እንዲህ ይላል፣ ማመን ይላል። አሁንም ይህን ሐሳብ ነው አቀጣጥዬ የማነሳው። ማመን ችግኝ እንደ መትከል ነው ይላል። ማመን ችግኝ እንደ መትከል ነው ይልና መተከል ብቻ በቂ እንዳልሆነ በመድህኑ ማመን ብቻ አይበቃም ይላል። እናስ ውሃ ማጠጣት፣ ከአረም መጠበቅ፣ ከንፋስ መከላከልና መንከባከብ ያስፈልጋል። ችግኙ ምን እንዲሆን? እንዲያድግ፣ እንዲበቅል። እየሰማችሁኝ ነው? መተከል ብቻ ይበቃል። እናስ ውሃ ያጠጣል፣ ከዛስ ከአረም ይጠብቃል፣ ከዛስ ከነፋስ ይከላከላል፣ ከዛስ ቅጥርና አጥር ያጥርለታል፣ ከዛስ ከአራዊት ይጠብቀዋል። በመድህኑ ማመን ብቻ አይበቃም፣ መጠመቅ ያስፈልጋል። ከርኩሰት መለየት ያስፈልጋል። ከእኩያት ፍትወታት ከአጋንንት ጋር ንፋስ እንደ መከላከል መጋደል ያስፈልጋል። ቅጥር አጥር እንደሚኖራት ቀኖና ስርዓት ኖሯት ተጠብቃ ትኖራለች። አያችሁ፣ መተከሉ ብቻ ለመጽደቁ በቂ እንዳልሆነ ማመኑ ብቻ አይበቃም ይልላችኋል። አንዳንዶች በኢየሱስ ሳምን ብቻ በቃ ድኛለሁ፣ ወደ ሰማይ ገብቻለሁ፣ ከኢየሱስ አጠገብ ተቀምጫለሁ የሚል ሐሳብ የሚያንሸራሽሩ አሉ። ወገኖቼ እኛ አንድ ነገር ጠቅሰን እንለፍ። እኛ ኦርቶዶክሳውያን እግዚአብሔርን ስለ ማዳኑ ስራ ጠርጥረነው እንዳይመስላችሁ፣ ራሳችንን ግን ስለማናምነው ነው። እደግመዋለሁ፣ እግዚአብሔርን ስለ ማዳኑ አንጠረጥረው፣ እግዚአብሔርን ስለ ቃል ኪዳኑ አናማውም። ግንስ ራሳችንን ግን ምን አንለው? አናምነው። ለዚህ እኮ ነው እንደቆመ የሚመስለው ቢኖር እንዳይወድቅ ምን ይበል? አናምነው። ያ ደስ የሚያሰኝ ግሩም የሆነ መነኩሴ በተጋ በርትቶ ድክም ብሎ ጃጅቶና ሸምግሎ ባዩት ጊዜ አንዲት ደግ ሴት እንድትጦረው ወደ መንደር ላኩት ይባላል። መንደር ሄዶ ትንሽ ሲበላ ሲጠጣ ትንሽ እርጅናው እያለፈለት አዲስ እየሆነ መጣ። ከዚያስ እንደገና ተነቃቃ። ከዚያስ ድካም ደረሰበት፣ ድቀት አገኘው፣ ወደቀ። እዛች ቤት ካለች እንዲት ሰራተኛ ጋር ልጅ ወለደ። ከዛስ የወለደው ልጅ ተሸክሞ ወደ ገዳሙ በር ሄደና አሉ መነኩሴ ካልሞተ እንዳታምኑት ብሎ አለቀሰ። ስለ ነገ ምን ዋስትና አለ? ከዚህ ተራራ ስትወርድ ምን እንደምትሆን ምን ዋስትና አለ? ለዚህ ነው ራሳችንን የማናምነው። እግዚአብሔር ስለ ማዳኑ ጠርጥር ነው የሚመስላቸው ሰዎች አይደለም ወገኖቼ። ራሳችንን ግን አናምነው። እንዳታምኑት።
ቆማችሁ የምታድሩ እንዳታምኑት፣ ደረት የምትደቁ እንዳታምኑት። ራሳችንን አናምኑ፣ እግዚአብሔርንስ እናምነዋለን። ራሳችንን እንጠረጥረዋለን፣ እግዚአብሔርንስ እናምነዋለን። እሱን ማለታችን ነው። አንዳንዶች ግን በጣም የሚገርማችሁ ነው። ለዚህ ጉዳይ ያነበብኩት አንድ ሐሳባቸው አማኝ ይላሉ፣ ያመነ ሰው ማለታችን ነው። በየትኛው ድካም ውስጥ እንኳን ቢገኝ አይኮነንም እስከ ማለት ደርሰዋል። በሞቴ ምን አይነት ጨካኝ ዘመን እንደሆነ የምታውቁት አመንዝራም ብሆን እንኳን እድናለሁ ሲሉላችሁ ትሰማላችሁ። እግዚአብሔር መዘበቻ ሆኗል። ወንጌል መቀለጃ ሆኗል። ሰው የሚያየው ሴሬሞናዊን ነው። የመድረኩን መድመቅ፣ ያለባበሱን፣ ማጋጋጡን፣ ዝም ብሎ መጯጯሁን፣ አሳች ትንቢትና ተአምራት ማድረግን እያየ ይሄ ወጣት መሆለለ ቁም ነገሩ ምንድን ነው ብሎ አይጠይቅም። ታግሶም አይሰማም። በነገረ ድህነት ላይ ያለ ልዩነት ምንድን ነው አይፈትሽም። አሁን ወድቋል። አመንዝራም ብንሆን እንኳን ድነና ባዮች ሆነዋል። የእግዚአብሔር ቃል አመንዝሮች የእግዚአብሔር መንግስት አይወርሱም ይላቸዋል። እያመነዘርን ብንሆን እንድናለን ባዮች ደግሞ መጥተዋል። አስደናቂ እኮ ነው። እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም ቢልም በየትኛውም ድካም ውስጥ እንኳን ብንገኝ እንወርሳለን ባዮች ሆነዋል። እንደው እንዴት ያለ ግፍ መሆኑን ላሳያችሁ። በሞቴ እንደዚህ የሚሉት ወድቀንም ቢሆን ደካማም ሆነን ቢሆን ኃጢአትም ሰርተን ቢሆን እንወርሳለን የሚሉ ከሆነ አንደኛ እንደምገባ እርግጠኛ ነኝ የሚሉ ከሆነ ኃጢአት እንደማልሰራ እርግጠኛ ነኝ ማለታቸው አይደለም። ይህ ደግሞ እንዴት ይሆናል? ኃጢአት የለብኝም ብንል ራሳችንን እናስታለን፣ ውሸታሞች ነን ይላል እግዚአብሔር ቃል። አንድ እንዴት እንደዚህ ሊሆን ይችላል? ሁለተኛስ በጣም የሚደንቀው ደግሞ እርግጠኛ ነኝ ካሉ እኮ ኃጢአት ሰርቼ ንስሐ እንደምገባ እርግጠኛ ነኝ ማለታቸው ነው። ይሄስ እንዴት ይሆናል? ንስሐ እንደምገባ አልጠራጠርም ማለታቸው ነው። ይሄ እንዴት ይሆናል? ሶስተኛውስ በጣም የሚገርመው የእግዚአብሔርን ፍርድ መውሰዳቸው ነው። ምን የሚለው ንስሐ ስገባ ደግሞ ንስሐዬ ተቀባይነት እንዳለው እርግጠኛ ነኝ ብለው ማወጃቸው እኮ ነው። ይሄ እንዴት ይሆናል? እንደውም የእግዚአብሔር ቃል እንዲህ ነው የሚለው፣ በሞቴ ስሙን ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ ይላል፣ አንዲት ቃል ከራሴ አይደለም የማመጣው፣ ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል ቅዱስ ጳውሎስ ለቲቶ። ልድገመው፣ ቁም ነገር ስላለው ነው ያነሳው። ቁም ነገር የሌለው የለም። ከወገናችንም ደግሞ ማለት እኮ አማኞች ማለት ነው። እውነት አሰብ ቅዱስ ጳውሎስ ነው የሚናገረው። ከወገናችንም ያሉት ደግሞ ማለት እነማን እነማን? ተቆጣኋችሁ እንዴ? በጉልበት ነው እንዴ ማሳመናችሁ? እናት መልሱልኝም እንዴ? ከወገናችንም ያሉት ደግሞ ማለት እነማን? ያመኑት ክርስቲያኖች። ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ። ምን እንዳይሉ? ፍሬ ቢስ ከሆኑ ምን ይሆናሉ? መጋዘን ይገባል። ምን ፍሬ ከሌላቸው ምን ይሆናሉ? ፍሬ የሌለው ዛፍ ምን ይሆናል? እንደሱ እንድትሉኝ እኮ ፈልጌ ነው ማባብላችሁ እንጂ ጠፍቶ ይመስላችሁ? ፍሬ የሌለው ከሆነ ምን ይሆናል? ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው ከተገኙ ምን ይሆናሉ? ፍሬ የሚያፈራውን ያጠራዋል ይላል። አንዳንዶች ይሳሳታሉ እዚህ ጋር። ፍሬ የሚያፈራ ከሆነ ምን ይለዋል? ያጠራዋል። ፍሬ ማያፈራውንስ ይቆርጠዋል። እየሰማችሁ ነው። ምን ያደርገዋል? ከተቆረጠስ በኋላ መጋዘን ይገባል። በሉት እንጂ ወደ እሳት ይጣላል። ከዛስ ለመረገምም ይሆናል። ከወገናችን ያሉት ደግሞ አማኝ እንኳን ቢሆን በጣም የሚደንቀው ቃል የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ምን ይበሉ? አንዳንዶች የ speed ጉዳይ ነው፣ መልካም ስራ ሰራህም አልሰራህም የ speed ጉዳይ ነው እንጂ ምንም አይደለም፣ ያው መድረሳችን አይቀሬ ነው ባዮች እኮ ናቸው። እንደዚህ አለ እንዴ? ሽልማት ነው እንጂ የሚቀርብን መንግስተ ሰማያት አትቀርብንም ባዮች እኮ ይቆረጣሉ። እነማ? አማኞች። ምን ካላሉ? ፍሬ ካላፈሩ። መፍትሄውስ የግድ ስለሚያስፈልገው፣ እየሰማችሁ፣ የግድ ስለሚያስፈልገው ነገር መልካም ስራ ሰራን አልሰራን ጸዳቂዎች ነን። የግድ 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 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። የግድ የግድ የግድ። በሞቴ ሌላ የእግዚአብሔር ቃል ጋር ፈቀቅ ላድርጋችሁ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል፣ እርሱም አሁን ሆኗል ይላል። ከየት? ከዚህ ውስጥ፣ ከዚህ መድረክ ፍርድ ከዚህ ነው የሚጀምረው። ከማን? ከአማኞች ብቻ? ኧረ ከሰባኪዎች፣ ኧረ ከባራኪዎች፣ ኧረ ከቀዳሾች፣ ኧረ ከአወዳሾች ይጀምራል። ፍርድ ከእግዚአብሔር ቤት ተነስቶ ከማን? ከአማኞች። አንኮነንም። ከየት የመጣ ነው? ከየት የመጣ ነው? እስኪ ልጠይቃችሁ። መንግስት ኮንዶሚኒየም ገነባ አይደለም? ኮንዶሚኒየም ተገነባ ከተባለ ሁላችንም እንገባለን አይደል? አሁን ይሄ ግር ያሰኛል። ደክሟቸዋል። በእውነት ላቁመው መሰለኝ 36 ደቂቃ ላይ። እንገባለን ሁላችንም። ዋ ትገባና ምን ማድረግ ያስፈልጋል ለመግባት ኮንዶሚኒየም? አሁን ይህም እንደዚህ ያለ የላችሁም፣ ተዋችሁት። እንደዚህ ተራራ ላይ እዚህ የታደላችሁ ናችሁ። እንደናንተ ባረገኝ። ምን ማድረግ ያስፈልጋል? ፍራንካዋ ላይ ቶሎ ብላችሁ ፍራንካዋ ላይ መቆጠብ። እሱ ነው መቼም። ከእሱ በፊት የሚቀድም እኮ ጉዳይ አለ። ምን? መመዝገብ። ተው እንጂ እቺ የገንዘብ ነገር መቼም ፍራንካዋ መጀመሪያ ምን ያደርጋል? Register ያደርጋል። እውነት አሰብ። ከዛስ ይቆጥባል። ከዛስ ከእጣው በፊት እንደገና ይቆጥባል። ደስ አይልም ይሄ መልስ? እንደገና ይቆጥባል። አሁን እንደዚህ እያልክ ልታስመሸን ነው። ሳያቋርጥ ይቆጥባል ብትለኝ ያስማማኛል እኮ አይደል? ተከታታይነት ያለው እውነት አሰብ። እንደሱ ከሆነ ምን ያደርጋል? እጣና ከዛ ደግሞ መቼም አይታወቅም። ከዛ ገነት ተከፍታለች ማለት ሁላችንም እንገባለን ማለት ነው። ምን እናደርጋለን? ኧረ ገና ምዝገባ አልተባባልንም። Registration። እናንተ እኮ መግባት ስለፈለጋችሁ አይቻል ሳይመዘገብ እንዴት አይደል እንዴ? ያምናል፣ ከዛስ ይጠመቃል፣ ከዛስ ይቆርባል አይደል? ላቡን ፎጭ አድርጎ እንደሚቆጥብ ምን ያደርጋል? ወጥቶ ወጥቶ በጎ ምግባር ሰርቶ በተጋድሎ ይቀጥላል። እሱ ምን ይሆናል? የራሳችሁን መዳን ምን በሉ ፈጽሙ እንጂ በአንድ ጊዜ ያመንክለት በቃ ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል፣ በቀኙ እንደዚህ አለ አይልማ። እኔ ድሮ ልጅ እያለሁ አንድ ልጅ ገጠመን እንዲህ አይነት ሐሳብ ያለው እና ተወያየን። በሰንበት ትምህርት ቤት ልጆች ጋር ሆነን፣ ያው ተማሪዎች አይደለም፣ አንዳንዴ ምን አለ አላውቀውም ቢሉን እንኳን እንነግራቸዋለን። በሰንበት ትምህርት ቤት ሕፃናትን ሳስተምር ድሮ ትዝ ይለኛል። አስተምሬ አንድ ጥያቄ ስጠይቅ ሁሉም እጃቸውን ያወጣሉ። ሁሉም አንድም ሳይቀር። በስመ አብ ትምህርቴን እንዴት ያዙልኝ ልቅም አድርገውልና እሺ ሚሚዬ ብዬ መርጬ ስጠይቃት ምን እንደምትለኝ ታውቃለህ? አላውቀውም ትለኛለች። ለካ አላውቀውም ለመባል ይመለሳል። የሕፃናት ዓለም እንዴት ደስ የሚል ነው። ምን አለ አላውቀውም ቢሉን ወይ በሊቁ ወይ በእንደኔ ባለው መናኛ እንነግራቸው ነበር። እና ምን አለ? ድኛለሁ፣ ጸድቄያለሁ፣ መንግሥተ ሰማያት ገብቻለሁ፣ ይሄን አረጋግጫለሁ አለ። አንዱ ጥያቄ ጠየቀው። ምን አለው? እኔ የምልህ ኃጢአት ትሰራለህ አለው። እሱንም እሰራለሁ። በዚህ ትበድላለህ? አዎ። በዚህ ጸድቀሃል? አዎ። እና እስኪ ራስህን እስኪ አስተዋውቀን ብሎ መጽሐፍ ቅዱስ ሰጠው። ምን ብሎ?
ማን ትባላለህ? እስኪ አንተ ንገረን። ግራ ገባ ይኸኛው። እና ያኛው ምን እንዳለ ታውቃላችሁ? እኔማ አንተማ የዳነ ኃጥእ እባላለሁ አለ። ድኗል። ግን ደግሞ ምንድን ነው? እኔ ምን አሰብኩ? ለእንደነዚህ አይነት ሰዎች እግዚአብሔር ሌላ ፍጥረት መፍጠር ሳይኖርበት አይቀርም። እውነት አስብ። ለዳኑ ኃጥኦች ከመንግስተ ሰማያት ትንሽ፣ ከገሃነመ እሳት ትንሽ mix አድርጎ አዲስ ሌላ ፍጥረት ሳያስፈልግ ይቀራል። ለእንዲህ አይነት ዘባጮች መዳናችንን ታዲያ የሚወስነው ምንድን ነው? የራሳችሁን መዳን ፈጽሙ። በመዳን መፈጸም ውስጥ አንድ ቃል ጮክ ብሎ ይናገራል። ምን የሚል? ጽናት። ምን የሚል? ፈጽሙ ማለት መጨረስን፣ መፈጸምን፣ ማጠናቀቅን ይፈልጋል። ለዚህ እኮ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ አንድ ቦታ ላይ እኔ ገና እንዳልያዝኩት እቆጥራለሁ ይልና ለቅዱስ ጢሞቴዎስ የስንብት ደብዳቤ ሲጽፍለት ደግሞ ሩጫዬን ጨርሻለሁ ይለዋል። ሰምታችሁ፣ በዚህ ስጋዬን እየጎሰምኩ አስገዛዋለሁ፣ እኔ ደግሞ እንዳልጣል ይላል። ጌታ ሆይ እንደው ስሙት እስኪ በእውነት እስከ ሶስተኛው ሰማይ የደረሰው ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዳልጣል ብሎ ከፈራ አንተ ማነ? በሞቴ የመላእክትን ቋንቋ የሰማው ቅዱስ ጳውሎስ እንዳልጣል ብሎ ከሰጋ እኛ ማነን ማንፈራ? ፍራ እንጂ የትዕቢትን ነገር አታስብ። ለምን ትፎክራለህ? ፍራ። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ለምንድን ነው የምንንቀጠቀጠው? በእርግጠኝነት የታወቀ ከሆነ ለምንድን ነው የምንፈራው? አያችሁ፣ ነገሩ ሌላ ነው። እንዳልጣል ከለዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ የተንከራተተ ጳውሎስ ከፈራ፣ ቀን የወንጌል ድንኳን እየሰፋ ሌሊት በማንም ሰው ላይ ላለማክበድ እንቅልፍ እያጣ የኑሮውን ድንኳን እየሰፋ ያገለገለ፣ የእግሩ ሸሆና የተነቀለ፣ ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራቹን የሚያወሩ እግሮቻቸው እንዴት ያማሩ ናቸው እንደተባለ ያማረ እግር ያለው ጳውሎስ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ካለ እኛ ማንን? ማነን እኛ? መንኖ ጥሪት የሌለን፣ ዕቃችን ላይ ቆልፈንበት የመጣን፣ ትግሃ ሌሊት የሌለን፣ ደንገል በሚባል ትራስ ምናንኮራፋ፣ መርጠን ምናንኮራፋ፣ ለማንኮራፋት የሚመች ማንኮራፋት ምንገዛ እኛ ማነን? ማነን? እና ምንድን ነው የሚወስነው? ጽናት። ጽናት በምን ይገለጣል? እንዲህ ይላል የእግዚአብሔር ቃል። በሞቴ ስሙ። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ሁላችሁ የምታውቁት ቃል ነው። እየሰማችሁ ነውን? ደግሞም እየገባችሁ ነውን? እስከ መጨረሻው የሚጸና እርሱ ምን ይድናል። እዩ፣ ድነናል፣ እየዳንን ነው፣ እንድናለን አላለም? እስከ መጨረሻው የሚጸና እርሱ ምን ይላል? ይኸውላችሁ ኋላ ወደፊት የሚመጣ ነው። እሱ መጨረሻ ዘመን የሚገለጥ ነው። እሱ በቀኝ መቆም ነው። እሱ መንግስተ ሰማያትን መውረስ ነው። እሱ ምን ይላል? ይድናል እስከ መጨረሻው። እየሰማችሁ ነው። ጨርሻለሁ ያለው የእስከ መጨረሻውን ጉዞ ሄዶ ነው ንዑድ ክቡር የሚሆን ጳውሎስ። 42 ኪሎ ሜትር መጨረስ ያለበት 22ኛው ነው 23ኛው ኪሎ ሜትር ላይ እጅ ቢሰጥ ጨርሷል አልጨረሰም? ያ ታላቁ የሰሞኑ ጀግና የባለ እዚህ ማራቶኑ ባለ ሪከርድ አላያችሁትም? እጅ ሰጥቶ በአምቡላንስ ሲሄድ አላያችሁትም? ታዲያ እናንተ ለካ ሱባኤ ላይ ናችሁ። ይቅርታ በጣም ለካ ይሄን አጥፍታችኋል። እኔ ነኝ ስመላለስ ያየሁት። በሞቴ ሳያልቅ ማብቃት የለም። እስከ መጨረሻው መጽናት፣ እስከ መጨረሻው። እዩ፣ መዳን በጸጋው አንዴ ብቻ ተፈጽሞ ያበቃ ቢሆን ኖሮ እንደገና ይድናል እያለ ሌላ መዳን ለምን ያወራል? እስከ መጨረሻው የሚጸና ይድናል ይላል። አንዴ ተፈጽሞ ያበቃ ከሆነ፣ መዳን አለቀ አለቀ ከሆነ እንዴት ነው እንደገና ይድናል እያለ ስለሌላ? መዳንን ለማግኘት ነው እንጂ የራሳችሁን መዳን ፈጽሙ፣ የመዳንን ተስፋ የሚሉት ቃላት እነዚህ ነው እኮ የሚያመለክቱት። ምን ማለት ነው? እስከ መጨረሻው የሚጸና፣ አያችሁ፣ መዳናችንን የሚወስነው ጽናት ነው ያልኳችሁ ቃል የሚገለጠው የሚጸና እርሱ ይድናል ስለሚል እኮ ነው። ምን ማለት ነው? ድህነት ወይም መዳን የህይወታችን ሙሉ ታሪክ ውጤት እንጂ አምኛለሁ ድኛለሁ ብለን የምንፎክርበት አይደለም። ምን ማለት ነው? የህይወታችን ሙሉ ታሪክ ውጤት ነው። ለዚህ ነው ታላቁ የአንደኛው መቶ ክፍለ ዘመን ታላቁ ሰባኪ መናኝ፣ የብዙ መንፈሳዊት መጻሕፍት ደራሲ ፓትርያርክ ሺኖዳ The Heresy of Salvation in a Moment በሚለው አስደናቂ መጽሐፋቸው እንዲህ ብለዋል። Salvation is the story of the whole life፣ መዳን የህይወታችን ሙሉ ታሪክ ውጤት ነው። በቃ አንድ ጊዜ የለም፣ እስከ መጨረሻው ህቅታ፣ እስከ ሞት ጠብታ፣ እስከ መጨረሻው በመጽናት የሚገኝ ህይወት ነው። አንድ ሊቅ እንዲህ አለ። ይሄንን ሲተረጉም እስከ መጨረሻው የሚጸና እርሱ ይድናል የሚለውን ቃል ሲተረጉም በሞቴ ሌላውን ሁሉ ሳትሰሙኝ እቺን የሊቁን ትርጓሜ ብቻ ስሙልኝ። እንዲህ ይላል፣ እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል ይልና ስለሆነም ከዚህ በኋላ ያለችው ስለሆነም ከዚህ ፍጻሜ በፊት ከየትኛው ከመጨረሻው ፍጻሜ በፊት ያለ ማናቸውም ነገር ሁሉ ቢሆን ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትን ሙሉ ውጤት ያገኘንበት ከጫፍ የደረስንበት የመጨረሻው ነጥብ አይደለም። ብትጾም የመጨረሻው አይደለም፣ መወጣጫ መሰላል ነው። ብትሰግድ መወጣጫ መሰላል ነው። ብትመጸውት መወጣጫ መሰላል ነው። ብታበላ፣ ብትቆርስ፣ ብታጎርስ መወጣጫ መሰላል ነው። ብትሰብክ፣ ብትቀድስ መወጣጫ መሰላል ነው። የመውጣትን ሙሉ ውጤት ያገኘንበት ነጥብ አይደለም። ከዚያ ወዲህ ያለው መወጣጫ መሰላል ነው። ጎርጎርዮስ ፓልማስ የተባለ ሊቅ ነው ይህን የተናገረው። ለዚህ ነው ሌላም ሊቅ ይህንን አስመስሎ እንዲህ ይናገራል። የሰው ልጅ የህይወት ጉዞ ቀጣይነት ያለው የተጋድሎ ጉዞ ነው። ዛሬ ከጀመራችሁ ነገ የምትቀጥሉት ይሁን። የ15 ቀን ቆይታ አይደለም፣ የሁል ጊዜ ጠባ ለኪዳን መሸ ለቁርባን፣ ለጸሎት፣ ለትጋት፣ ለጭምትነት፣ ለጨዋነት፣ ለጾም፣ ለተጋድሎ፣ ለቅንነት፣ ለመልካም ስራ ሁል ጊዜ ትጋት፣ ጽናት። ክፉ ስራ ሁል ጊዜ ጾም ነው። በሞቴ ደግሞ አለው ፋሲካ የለውም። ስትወርዱ አይፈሰክም። ዝሙት ፋሲካ የለው። ውሸት ፋሲካ የለው። ሌላ ነገር ነው፣ መብሉ ነው። ኃጢአትስ እንደታሰረ ነው፣ እንደተያዘ ነው። አሁን mute አድርጋችሁ በኋላ የምትከፍቱት አይደለም። አሁን pause አድርጋችሁ በኋላ play የምትሉት አይደለም። ሁል ጊዜ ሁል ጊዜ የሰው ልጅ የህይወት ጉዞ ቀጣይነት ያለው የተጋድሎ ጉዞ ነው ይልና በድህነት መንገድ የምንጓዘው እስከ መጨረሻ ወቅታ ነው። በድህነት መንገድ አንደኛ ክፍልም ያለ ተማሪ ይባላል። እውነት አስብ። ሁለተኛ ክፍልስ፣ ሶስተኛስ፣ ስድስተኛስ፣ ስምንተኛስ፣ 12ኛስ፣ ዩኒቨርሲቲስ፣ PhD ስ እንደዛ ነው። በመዳን መንገድና ውስጥ ነው ያለ ነው። እስከ መቼ? እስከ መጨረሻው ህቅታ፣ እስከ መጨረሻው ህቅታ። ለዚህ ነው አንድ የእግዚአብሔር ቃል ላንብብ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። መጨረሻው ቃል መጽናት፣ በጀመራችሁበት መጽናት፣ የራሳችሁን መዳን ለመፈጸም መጽናት፣ በጨዋነት መጽናት፣ በአመስጋኝነት መጽናት፣ በመራቂነት መጽናት፣ ባለመሳደብ መጽናት፣ በጨዋነት መጽናት፣ ከሱስ ነፃ በመሆን መጽናት፣ ከቁማር በመለየት መጽናት፣ ካልባሌ ስፍራዎች በመለየት መጽናት፣ መጽናት፣ በመጋደል መጽናት፣ ሕይወት በማድረግ መጽናት። ገና ስለሆነ ስላልጨረስን ነው። እውነት አስብ፣ እውነት አስብ። አልጨረስንም። ጀመርን እንጂ አልጨረስንም፣ አልጨረስንም። ለዚህ ነው ፈጽሙ የሚለው መጽሐፍ ቅዱስ። ማጠቃለያ ሐሳቦቼ ናቸው እነዚህ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም ይላል። ገና አልደረሳችሁ።
ምን እያደረጋችሁ? ከኃጢአት ጋር እየተጋደላችሁ። አሁን እዚህ መጥታችኋል። ከኃጢአት ጋር ለመጋደል እምቢ ለማለት ተዘጋጅታችኋል። ትንሿን ነገር እውነት ለመናገር ለመጋደል ተዘጋጅታችኋል። ባለመዋሸትና እውነት በመናገር መካከል ትጋደላላችሁ። ቃል ኪዳን በማክበር ትጋደላላችሁ። ገና ይሄ ህይወት የመጋደል ህይወት ነው። ምክንያቱም ገና አባቶቻችንን ይዋቸው። አንድ መናኒ የሃለዮ የነቢብ ገቢር በማሰብ በመናገር በመስራት ኃጢአት ሲያስቸግረው ጊዜ በርሜል አዘጋጀና ሐልዮ ሲመጣበት ጠጠር ሲጥል፣ በንግግር ሲበድል ጠጠር ሲጥል፣ ደግሞ በስራ ሲበድል ጠጠር ሲጥል ቀኑ ሳይጋመስ በርሜሉ ይሞላ ነበር ይላል። ኃጢአቱን እያየ እያለቀሰ ይኖር ነበር ይላል። ኃጢአታችሁን ከፊታችሁ አድርጋችሁ የምትጋደሉት መቼ ነው? በልበል ካለ ትላለህ፣ ዝፈን ዝፈን ካለ ትዘፍናለህ፣ ተኛ ተኛ ካለ ትተኛለህ፣ እምቢ ትላለህ። ኃጢአትን እምቢ፣ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እምቢ እንላለን። ኃጢአት እምቢ፣ ንጽህናን መጠበቅን እሺ እንላለን። እሱ እኮ ነው ኃጢአቱን እያየ ይጋደል እኮ ነበር። አንድ መናኔማ ይደንቀኛል። እየሰማችሁ አይዟችሁ፣ እየጨረስኩ ነው። እነዚህ ማጠቃለያ ሀሳቦች ናቸው። ወደ ምናኔ እንደገባ ትንሽ ሲያዩት ትኩር ብለው ሲያዩት ግንፍል የሚል ሆነ። ካላሞገሱት የሚከፋው ሆነ። አጃቢ ከሌለው ቅር የሚለው ሆነ። ሲሰድቡትማ ያዙ ይልቀቁኝ፣ እቺ ዶሮ አየችኝ አይነት ሆነ። መጨረሻ ላይ ይሄንን ለመጋደል ምን እንዳደረገ ታውቃላችሁ? ሳነበው መስጦኛል፣ ለእናንተም ላካፍላችሁ ብዬ ነው። ወጣላችሁና ወደ ከተማ ገንዘብ እየከፈለ ስድብ የሚሰድብ ቀጣሪ ገዛላችሁ። ምን የሚያደርግ ቀጠረ? ምን የሚያደርገው? ሙሽልቅ እያደረገ የሚሰድበው ሊጋደል እኮ ነው። በቃ ስድብን እንዴት እንደተለማመዳት ይሁት። ቀጣሪ ቀጥሮ መሰደብ አይደንቃችሁም? ለመለማመድ ከዕለታት አንድ ቀን ከመናንያኑና ከመነኮሳቱ ጋር ወደ ከተማ ሲወጣ አንድ ሰው መጥቶ ሙልጭ አድርጎ ሰደበው። ከዚያስ እሱ ፍንክንክ አለ፣ ደስ አለው። ሌሎቹስ እሱ ስለተሰደበው ሌሎቹ አይበሳጩም። እሱ ምን እንዳለ ታውቃላችሁ? እቺን ስድብ ለመለማመድ ስንት ዋጋ ከፍዬባታለሁ። አሁንስ በነፃ አገኘኋት፣ እንዴት ደስ አትለኝ አለ። ምን ትለማመዳለህ ወገን? ምን ትለማመዳላችሁ? ይሄ እኮ ነው እምቢ እምቢ እምቢ። በሞቴ የተወደደ የመድኃኒታችንን ቁስሎች ለማሰብ ጦር ታጥቆ ይኖር ስለነበረ ስለ አስካፍ ልንገራችሁ። በቤተ መንግስት የላመ የበላ የጣመ የጠጣ የሚኖር የመሰለ አንድ ሰው ውስጡ ግን ምን እንደነበር ታውቃላችሁ? ጦር ታጥቆ ይኖራል። ሲጋፉ ወቅቶ ታሞ ተኝቶ አባ መቃርስ መጣና አኗኗርህ እንዴት ነው አለ። ምን እኔን ትጠይቀኛለህ? ካንተ ልማር እንጂ አለው። በሕያው እግዚአብሔር ይዤሃለሁ ነገረኛ ይለው። ሲያስገድደው ነገረው። ጦር ታጥቆ ነው የሚኖረው። ለምን? ቁስሎቹን ሞተው ለእግዚአብሔር ቁስሎቹን ደግሞ ይህን ስነግራችሁ ማታ ግቡና ጦር ታጠቁ አሉ። እርግጥ አታረጉትም። ምን ታረጉታላችሁ? ምን በወጣችሁ። ግን አንዳንዶች ከፍ ሲሉ አያችኋቸው፣ ሕማሙን ሲያስቡ እንደነ መስቀል ክብራ ፍም ላይ ሲሰግዱ፣ እንደነ መባጽዮን ዓርብ ዓርብ ሐሞት ሲጠጡ አያችሁ፣ ይለማመዱታል፣ መከራውን ያስቡታል። ፊልም እያየን መከራው እንዴት እናስባለን? ካርታ እየተጫወትን እንዴት መከራ። አሁን ስትገቡ የህማሙን ነገር ነው የምታወሩት ወይስ የዓለሙን ወሬ ነው የምታወሩት? እንዴት ታስቡታላችሁ? አያችሁ፣ ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ መቼ ደረሳችሁ? እኮ አያችሁ፣ እሱን ነው ፈጽሙ የሚለን። ተጋደሉ እኮ ነው ፈጽሙ። አባ አጋቶንስ አልሰማችሁትም? መንገድ ጠቁሞ ሰው ስለሞተ ፈንታ እንዲህ ጠቁሜ ሰው ከሞተብኝና ለዘላለሙ አልናገርም ብሎ ድንጋይ ስለጎረሰው ዝም ትላላችሁ። አሁን አይመለከተኝም ስለ ሰው። ሁለት ሰው ከተገናኘ እኮ ስለ ሶስተኛ ሰው እኮ ነው የሚያወራው። ዝም በሞቴ ከፍ ብለዋል። እኔ ገና እንዳልያዝኩት ቆጥራለሁ እንዳለ ጳውሎስ ገና እንዳልያዝነው መቁጠርጠን መበርታት፣ መጠንከር፣ መጨከን አለብን። መለወጥ አለብን። የቦታ ለውጥ አይደለም አሁን የሚያስፈልገው፣ የህይወት ለውጥ ነው የሚያስፈልገው። የቦታው ለውጥ ሊያመጣልን የሚገባው የመንፈሳዊ የህይወት ለውጥ ነው። ቅዱስ ዮሐንስ አፈወርቅ የጾም ወራት ታላቋ ውጤት ይላል። ከጾም ወራት በኋላ ያለው የህይወት ለውጥ ነው ይላል። ስትወርዱ ነው ጾሙ የሚታወቀው እንጂ አሁን አይታወቅም። አሁንማ ቦታውም ይይዛል። አሁንማ ሁኔታውም ያስገድዳል። አሁንማ ረድኤቱም ያስራል። ስትወርዱ ግን የጾሙ ለውጥ ይታወቃል። እዛ መርካቶ እንገናኛለን። አይ እናንተ ማለት ያረ በሰላም ልውጣ። የሰማችሁኝ ነው፣ የሰማችሁኝ ነው። በጣም የሚደንቅ ህይወት አለ ያላየ ነው። ወደ እሱ ከፍታ መምጣት ነው የሚገባ። ኢያሱን ምን እንዳሉ አልሰማችሁ? እግዚአብሔር በመጽሐፈ ኢያሱ ምዕራፍ 13 ቁጥር 1 ኢያሱን አረጀ በዕድሜውም ሸመገለ ይልና እግዚአብሔር እንዲህ አለው ይላል፣ አንተም ሸመገልክ በዕድሜህም አረጀ ይለውና ያልተወረሰች እጅግ ብዙ ምድር ገና ቀርታለች አለው። ምዕመናን፣ ያልተወረሰች እጅግ ብዙ የእግዚአብሔር ጸጋ ከፊታችን አለች። እሷን ይዘናት እንውረድ። በደመና የሚበሩ አሉ። ያልተወረሰች ጸጋ አለች። መኪና ያስፈልጋችሁ፣ ጀትም ያስፈልጋችሁ እና ደመና ብላችሁ ደመና ጠቅሳችሁ ብር ማለት ትችላላችሁ። ያልተወረሰች ጸጋ አለች። ተረት አይደለም የማወራው። ቶማስ ዘህንዴኬ ሚልኪ ቁልዝማዊን ጠይቁት፣ በደመና በረዋል። የንፋስ ሹክሹክታ የሚሰሙ፣ የአለት ብልት የሚመረምሩ፣ የወፍ ቋንቋ የሚሰሙ አሉ። የሰው ቋንቋ እያጣላን ከወፍ ቋንቋ ጋር የሚኖሩ አሉ። እጆቻቸውን ሲዘረጉ እነ ማክሲሞስ እና ዲሞዲዎስ እሳት ይተፉ ነበር። ሲናገሩ እሳት ወጥቶ ይዋሃድ ነበር። እንደኔ ምራቅ አይደለም የሚወጣው፣ ጭብጥ አይደለም የሚያስይዘው፣ እሳት ነው የሚያዋህደው። ጎበዝ፣ ያልተወረሰ የእግዚአብሔር ቤት ጸጋ ስንት ነው? ስለ ሄራን ያልሰማችሁም ቅዱሳት አንስት ዝክረ ዘተዋሕዶ እዚህ ብሬ የተረጎመችውን እህቶች አንብቡት። ገነት ደርሳ ትመለስላችኋለች። እየሰማችሁ ነው። ወይዘሮ ገነት ቤት እኮ አላልኳችሁ። የት ነው ያልኳችሁ? ተረት እንዳይመስላችሁ። የእግዚአብሔር ቤት መኖሪያና ጸጋ እንዴት ይደንቃል! ምን አለ ነው? ነጠላችን ይፈውሳል። ነጠላችን ይፈውሳል፣ ይፈውሳል ነጠላችሁ። ቆይ ቆይ፣ ጥላችሁ ይፈውሳሉ ነው? ጥላችሁ ይከብዳል። አይ ከበደኝ ጥላ ነው የምትባሉት ወይስ ጥላ ፈወሰኝ ነው የምትባሉት? አሁን ተረት አይደለም እኮ የምናወራው። ጎርጎርዮስ ዘኑሲ ስለ እህቱ ማክሪና የተናገረውን አልሰማችሁ? የሰራችው ስራ፣ ያደረገችው ድንቅ፣ የኖረችው ጥልቅ ህይወትን ባወራ ለአንዳንድ ሰነፎች ተረት ስለሚመስላቸው አልነግራቸውም ነበር ያለው። ተረት ይመስላችኋል፣ አንነግራቸው ግን አለ ከፍ ያሉ አሉ፣ ከፍ ያሉ። እናስ እኛ ገና ነን፣ መፍጠን መሮጥ አለብን። እንደ አባ አርሳኒዮስ። አባ አርሳኒዮስ ሰሌኑ ላይ ቆሞ የሰው ኃጢአት ሁሉ እየተገለጸለት እያነባና እያለቀሰ ምን እንደሚል ታውቃላችሁ? ጌታ ሆይ እንድጀምር እርዳኝ። ሊጨርስ እኮ ነው፣ ግን ምን በል ምን እርዳኝ። እነሱ እንደ ጨራሾች ሳይሆን እንደ ጀማሪዎች ራሰ fresh ነው የሚሆኑት። Fresh፣ ሁል ጊዜ አዲስ፣ ሁል ጊዜ ትኩስ። ሺህ ጊዜ ተመላላሽ ብትሆን፣ ሺህ ጊዜ ብዙ ዓመት እዚህ ያስቆጠርክ እንኳን ብትሆን አዲስ ነህ። ይህን ቦታ ስትረግጥ ትንቀጠቀጣለህ። ይሄ ቦታ ያስፈራል። ይሄ ግርማ ያስፈራል። ልምድ ነው፣ ደፈር ነው ወገኖች፣ ደፈር። በዚህ በዩኒቨርሲቲ fresh ስንሆን ታውቁት፣ እኔ fresh ሆኜ ያስታውሳለሁ። መታወቂያዬን እንኳን ለጥበቃው ሲያሳይ ከፍቼ ገልጬ ደረቴ ላይ ለጥፌ እሳቸው ፊት ቆሜ እንደ screen አልፌ ከረምረም ምስል ነው ዝም ብዬ የምገባው። Fresh ስ fresh ምስኪን የ adviser ኡ ሽንት ቤቱ ሁሉ የአማካሪ ቢሮ የመሰለን አይደል? Fresh ምስኪን እኮ ነው fresh። Fresh ትኩስ ሆናችሁ የምትጸልዩትን ጸሎት አታስታውሱም? እጆቻችሁን እያንቀጠቀጣችሁ፣ እንባችሁን እያፈሰሳችሁ፣ ደረታችሁን እየደቃችሁ ከረምረም ስትሉስ ደገፍ ብላችሁ እጃችሁን አቆላልፋችሁ እንዲህ እንዲህ ያው ተበተባችሁ እንዴት አረክልኛችን ነገር አይነት ጸሎት አሁን እዚህ ውስጥ እኮ በጣም ሱባኤ የመያዝ ልምድ በርካታ ዓመታት ልምድ ያላቸው ሰዎች እንዴት ይገቡ ይሆን ወደዚህ ወደሚያስፈራ ግርማ? እንዴት ይቀርቡት ይሆን? እንዴት ያውቁት ይሆን? አባታችንን ሲያውቁ፣ ካህናቱን ሲያውቁ እንዴት ይንቀጠቀጡ ይሆን? እንዴት ያለቅሱ ይሆን? እንደ አዲስ ነው የምትጀምሩት። ትኩስ ናቸው። አብርሃምን አታስታውሱትም? እንደ አዲስ 99 ዓመት ሆኖት ሥላሴን ሲያገኝ እንደ አዲስ እንደ ልጅ እኮ ነው የሚሮጠው። እንደ ልጅ ታለቅሳላችሁ። እንደ ልጅነታችሁ ነው ከረምረም ስትሉ ትተውታላችሁ። እኔ ሁሌ አንድ የልጅነቴን ትዝታ ሳስብ እና የጓደኞቼንም ትዝታ ሳስብ ሁሌ ይደንቀኛል። ገና ቅዳሴ ማስቀደስ ገና ሰንበት ትምህርት ቤት ገብተን ቤተክርስቲያን ማስቀደስ ስንጀምር ቅኔ ማህሌት ገብተን እጆቻችንን ዘርግተን አህዱ እስከሚባል እስከሚፈጸም እጆቻችንን መዘርጋት ሁሉ ጀመር። ከዛስ መንጠራራት ጀመር። እንደውም አቡነ ሕዝቅኤል ነበሩ ከኋላችን፣ እነዚህ ልጆች ሊያርጉ ነው እንዴ እስኪሉ ድረስ የምናርግ አይነት መሳይ ሽርብት እንደሱ አይደለም፣ በመጠን ነው። እውነት አስብ፣ በመጠን ነው። ያቺ ሴት ገዳም ገብታ እለቱኑ ገብታ ያኔውኑ ገብታ እሳት ማቀጣጠል ተሰጣት አሉ። እሳት እያቀጣጠለች የሆነች እሳት መጣ አድርጋ ጠበሰቻት አሉ። ምን አለች አሉ? እኛን ጣርቃን ጣርቃኑንማ እንዲህ ካቃጠለ ሽሮ ሜዳ ያሉትንማ እንዴት ይፈጃቸው ይሆናል? የለም፣ ይሄ ሌላ ቦታ ነው ያለው፣ እኛ ቤት የለም። እንደማን? እንደ መቃሪ ነው፣ እንደ መቃሪዎስ አጋንንት እየተገለጡ አሉ። ገድሉን ትሩፋቱን በረከቱን አይተው መቃሪ ሆይ ጸድቀሃል ይሉታል አሉ። መቃሪዎስ አንድ ነገር ይላቸዋል። ምን ይላቸዋል? ገና ነኝ ይላቸዋል። ምንድን ነኝ? ምንድን ነኝ? ገና ነኝ ይላቸዋል። እነሱስ ኧረ ጸድቀሃል። እንደዚህ እኮ ነው ሹክ ሹክ የሚሉ ልታችን ምንድን ነኝ አይደላችሁም? መጨረሻ ላይ መላእክት አጅበዋት እየዘመሩላት ወደ ሰማይ ሲወስዷት ሰይጣን ዛሬ ገና ጸድቄያለሁ አላቸው። ምን ሲሆን? ሲጨርስ። እስከዛስ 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 አባ ሲሶይ ነግሬያችሁ ላብቃ። 80 ዓመት በተጋድሎ የኖረ ታላቅ አባት ነው። በንስሐ ውስጥ የኖረ ጥልቅ ቅዱስ ምን እንደሆነ ታውቃላችሁ? ልክ ሊሞት ሲል ነፍሱ ከስጋው ልትለይ ሊሞት ሲል ደቀ መዛሙርቱ ከበውት አይን አይኑን እያዩት ምን ሊሆን እያሉ ይጠብቁት ጀመር። እሱ ግን እንዲህ አለ፣ ጌታ ሆይ እባክህን ጥቂት ጥቂት የንስሐ ጊዜ ደግሞ ስጠኝ ብሎ አይለምን መሰላችሁ? ደንግጠው ደቀ መዛሙርቱ አባት ነው ደግሞ ዛሬ ምን የሚሉት የንስሐ ሕይወት ልመና ነው ብለው ጠየቁት። አባ ሲሶይ መለሰ እንባውን እያፈሰሰ ሸንተረር ሸንተረር ባወጡ በነዛ የደከሙ ፊቶች፣ የተበለዙ ፊቶች እንባው እየገመሰ እየወጣና እየገባ እያለቀሰ እንዲህ አላቸው፣ ይቺን የንስሐ ጥበብ እኔ ገና አሁን እየተማርኳት ነው አላቸው። የሞተም ማንን እኛ። ለዚህ ነው በመፍራትና በመንቀጥቀጥ የራሳችሁን መዳን ምን በሉ፣ ጌታ ሆይ ከአባ ሲሶይ ጋር ሆነን ጌታ ሆይ ጀማሪ እንኳን ሳንሆን እንደ ጨራሾች አስበን ጨርሻለሁ ከማለትማ ይጠብቀን። አሜን።